ዋና ሰውነቴ መሸፈኑ ነው።
አታስወቅሽኝ እባክሽ።
ኧረ የለኝማ እንዴ።
እሺ። ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁ? ደህና ናችሁ? እኛ አለን እግዚአብሔር ይመስገን ደህና ነን። ሰሞኑን ትንሽ ጠፋ ብለናል። እንግዲህ ከብዙ ጭቅጭቅ ውጣ ውረድ በኋላ ትንሽ ከካሜራ እይታ ወጣ ብለናል እና ለምንድነው እናንተ አብዛኞቹ ሙናን አስወጧት፣ ምንድነው ለእናንተ መሸቀሊያ መሸቀጫ ልታረጓን ነው፣ እናንተ ካሜራ ቪዲዮ እየሰራችሁባት ነው እያላችሁ እኛ ጋም ትንሽ ውዥንብር እየፈጠራችሁ ስለሆነ እስኪ እኛ ለእኛ ጥቅም ብለን አይደለም፣ እውነት ለመናገር ማለት ነው። እኔ ምንም ነገር ጥቅም ላገኝ ሳይሆን እንደውም ብዙ ነገር መስዋዕት እየከፈልኩ ያለው ነኝ። ስለዚህ በጣም ጠፍተናል። በቃ እንደዚህ ከሆነ ይቅር ብለን ቪዲዮ ከመስራት ራሱ መቆጠብ አለብን ብለን ትንሽ ጠፋ ብለናል። ስለዚህ ግን አሁን ያለውን ነገር ወደ እናንተ ግዴታ ማድረስ ስላለብን፣ ማሳወቅ ስላለብን፣ ሙና ከኛ ህይወት እንድትላቀቅ ስለምንፈልግ ብዙ ነገር መስዋዕት ከፍለናል። ከዛሬ ጀምሮ ከኛ ህይወት እንድትወጣ እፈልጋለሁ። እንደ እብድም ትጫወታለች፣ እንደ ጤነኛም ትጫወታለች፣ እንደ ጅልም ትጫወታለች። ብዙ ነገር እየተጫወተች ከኛ ህይወት ላይ ብዙ ቀልዳ ቀልዶችን ነገር እንትን እያለች ነው። በቃ ጸበል እንውሰድ ብንልም ይኸው እንግዲህ ያያችሁት ነገር ነው የተፈጠረው። አብጅ ያለው እያለች ልብሷን እየቀደደች እዚህ በላይ ምንም ነገር በቃ ቤቴን ትዳሬን ማፍረስ አልፈልግም። ልጆችን ማሳደግ እፈልጋለሁ። ስለዚህ ዛሬ አሁን እንግዲህ ካሜራ አልያዝኩላችሁም እና የስራ ላገናኛት ወስኛለሁ እና ከደላላ ጋር ነው የቆየሁት። ሙና ለምንድን ነው ስራ ማሰራ? እኛም ጠይቀናታል። እንግዲህ ለምንድን ነው ስራ መስራት አለብሽ ወጣት ነሽ እያልን ብዙ ነገር ብለናታል። ስለዚህ እንግዲህ የስንፍናም እንደሆነ እኔ እስካሁን ሂጄ እንትን አላልኩላትም። ዛሬ ግን ከደላላ ጋር ሂጄ ተገናኝቼ አሁን እየመጣሁ ነው እና እኔ ልነግራት አልወሰንኩም ደግሞ ይሄንን ማለት ነው። ቤት ደግሞ እወጣለሁ አልወጣም ሌላ ነገር እንዳይፈጠር አልነግራትም። ይሄንን ደላላ ጋር ሄጃለሁ ብዬ አልነግራትም። እኔ ከደላላው ሄጄ ሁሉን ነገር አመቻችቼ እየመጣሁ ነው። ስለዚህ ያለውን ነገር እሷ ልነግራት አልፈልግም። ከቤት ነኝ ብዬ የሆነ ቦታ ልሄድ ነው ብዬ ነው ይዣት የምወጣ። ደግሞ አልሄድም እንዳትል እንግዲህ መናገር ስለሌለብኝ ነውና እንድትጀምር አረጋታለሁ። ቀብድ ከፍዬ ለደላላ ሁሉን ነገር አድርጌ ስራ እንድትጀምር አረጋታለሁ። ስለዚህ ውድ ቤተሰብ እናንተም ያለውን ነገር ለመፍረድ እንዲያመቻችሁ ተከታተሉን። ቤት ገብቼ ሙናን ይዣት እወጣለሁ ማለት ነው። ተኝታም ይሁን እንግዲህ አሞኛል ልትል ትችላለች። ብቻ የሆነ ቦታ ነው እንግዲህ ጸበል ነው የሚመስላት እሷ። እንዲህ ተከተሉ። ማል የት ሆነሽ ነው? የት ሆነሽ ነው? ሙና እንዴት ነሽ? ምን ነው ዛሬ አልተኛሽም? የሆነ ቦታ ደርሰን እንምጣ። እንትን በይና እስኪ።
የት?
የሆነ ቦታ።
የት ነው የሆነ ቦታ?
አይ የሆነ ቦታ እንትን ይሻላል ስንወጣ የሆነ ቦታ ደርሰን መጣንሽ።
እንዴ የት ነው ካሜራ ደቅኖ የት ነው?
እኮ አይ ችግር የለውም። እንትን እንላለን፣ እንመልሳለን። እንትን ልብስ ቀይሪ ቢጃማሽን ወይም እንትን።
ኧረ አልቀይርም። የት ነው የምሄደው? መጀመሪያ የምሄድበትን ቦታ ልወቅ እንጂ።
እንዴ እኔ እዚህ ልሄድ አይደል እንዴ? ምን ችግር አለው?
እኮ የት
እኮ ስነድ ታይዋለሽ ያለውን ነገር ሁሉ ነገር ታይዋለሽ።
እንዴ እኔ ምንድን ነኝ ዝም ብዬ የምሄደው?
እንዴ ለስራ ቢሆንስ ሙና ምንድን ነው
እኮ ምንድን ነኝ ነው? አንድም ቪዲዮ እያደረክ ነው።
እና ቪዲዮማ ግን ምን ችግር አለው? ያለ እለት ተዕለት እንቅስቃሴ የሆነ ሱቅም ሊሆን ይችላል፣ ደርሰን ቦታ ለስራም ሊሆን ይችላል።
እንሂድ ማለት እንዴ?
ምን ችግር አለው? ገባ አድርገን እንምጣ። አስቤዛ ምናምን አድርገን እንምጣ። ምን ችግር አለው?
Okay፣ እሺ።
እ?
እሺ።
አስቤዛ አድርገን እንምጣ። አልሄድም ልትይ ነው?
ኧረ እኔ ታዛዥ ነኝ። እኔ
እኮ የት ነው ብለሽ እንትን ስትይ ጊዜ ነው።
እንዴ እሱማ ማወቅ አለብኝ መጀመሪያ። እንደዛ አላልከኝም።
መጣን በቃ እንትን ያንቺ እኮ ስንት ነው? እ? ልብስ ቀይሪ ወይ።
ደርሷል እኮ እኔ አንተ ነው እየጠበቀኝ ነው። ደርሷል። እሷም አልበላችም፣ አንተም አልበላህም።
አልበላሽም?
እንዴ መቼ እበላለሁ? አሁን አይደል እንዴ?
በቃ አይ እንትን እንበል በቃ እሺ። እንሂድ መጀመሪያ እንሂድ።
እንትን አድርጊ፣ ልብስ ቀይሪ።
እንዲህ ነው የምሄደው።
ኧረ ቀይሪ።
እንዲህ ነው የምሄደው። አይ ለዛ ከሆነ የለኝም እኮ ልብስ ደህና ልብስ የለኝም።
እንዴ ሙና እሺ ያለውን ያኛውን ቢጃማ ለበሽ።
አለ ይኸኛው እንደዚህ አድርጌ እሄዳለሁ።
ኧረ በእናትሽ እንዴ ምንድን ነው?
እውነት እንዲህ እሄዳለሁ። አልለብስም፣ የለኝም ሌላ ልብስ።
ጥቁር ደግሞ
የሀብታም ልጅ አይደለም።
እሱማ የታወቀ ነው። ቀይሪ እኮ ነው ያልኩሽ። ወጣ ስትይ አሁን ይሄን አድርገሽ
መሸፈኑ ነው ችግር የለብኝም። ና በቃ እኮ ችግር እኔ ኧረ እኔ ምን አገባኝ እንዴ?
ይሄን አድርገሽ ሰነበትሽው እኮ ነው
ሰው ሲኖረው ነው የሚቀያየረው።
ሰው ፊት እኮ ነው ሌላ ሰው
እኔ ምን አገባኝ? እኔ ስለ ሰው በአሁን ሰዓት ስለ ሰው የምንጨነቅበት ሰዓት ላይ አይደለም። እንደዚህ ዋና ሰውነቴ መሸፈኑ ነው።
ኧረ ይደብራል።
ምንም እንትን ያልኩት ነገር የለም።
እኛንም አታስወቅሽን እባክሽ።
ኧረ የለኝማ እንዴ።
እሺ ወይ የረዱ ልበሽ።
ይሄ ኧረ እኔ አልለብስም። የረዱን እንዴ ለምን ልብስ ለምን ፈለከው?
እንትን አይ የለም ልብስ
የለኝም።
በቃ ተይ፣ በቃ ችግር የለውም። እሺ ከቆየን በቃ እሺ።
እና ለምን ቦርሳውን ትይዘዋለህ?
አይ ለያዘው ምን ችግር አለው?
ለምን ማለት አልገባኝም።
ልብስ የሚታጠብ ካለም በዛ አላጡም
እንዴ ምን ማለት ነው? ህፃን ነኝ እንዴ? ቦርሳዬን ለምን ትይዘዋለህ? ምን ያደርጋል ቦርሳ?
ሙና ልብስ አላጥብም እያልሽ ነው። በዛው እንትን ሰተነው እንምጣ።
የት ነው የምንሰጠው?
እዚህ laundry ነው።
ነው እሺ። እንዴ ለቃል ቆይ ላውጣ። Laundry ከሆነ ቃል
ወይ እሺ እንመልሰዋለን ቦርሳውን እንዴ።
እና አልገባኝም። ምንድን ነው ግልጽ አድርገህ ንገረኛ ታዲያ።
ይሄ ልብሱ-
ማለት ያልታሰበ ነገር እንዴ! ከዚህ በፊት እንደዚህ ብለኝ አታውቅም እኮ አይደለ እንዴ?
አይደለም። ብዬሽ አላውቅም። ለምን ታውቂያለሽ? ልብሱን አላጥብም እያልሽ ስለሆነ laundry እንስጠው። ቦርሳውን ደግሞ ለሆነ ለማንጠብ ለአስቤዛ መያዣ እኔ ስለፈለኩት ነው።
እንዴት ነው ቀድሞ አዘጋጃት እንዴ ምን ነው ሌላ ጊዜ በቦርሳ ነው እንዴ የምትይዙትኝ?
ምን ችግር አለው? እኔ ደስ አለኝ።
በፌስታል አይደለም?
ቀለል ያለ ስለሆነ።
አይ አልገባኝም። እውነቱን ንገረኝ። በቃ የምታደርገውን ነገር ንገረኝ። ቦርሳ የሚያዝ ለምን አስፈለገ?
እነግርሻለሁ። ስነር ታውቂ አይደል እንዴ? አንቺ ምንድን ነው እንደዚህ እንዴ? በቃ እንሂድና እዛ እንትን
አልገባኝም። እንዴ ሰው እንዴ ነው ዝም ብሎ ቦርሳ ተይዞ እየተወጣ መንገድ ላይ እነግርሻለሁ። ምን ማለት ነው? ምን ማለት ነው? ልታስወጣኝ ነው
አይደለም እንዴ? ማስወጣት እንደዚህ ነው እንዴ? እኔ ውጭ ብዬ አስወጣ ምንድን ነው አንቺ?
እኮ እና ታዲያ ቦርሳ የሚያዝ ለምን አስፈለገ እንዴ?
እኔ
ራሱ ለምን አስፈለገ? ሌላ ጊዜ በቦርሳ ትጠቀማላችሁ እንዴ? አስቤዛም ቢሆን አስቤዛም ቢሆን
እገዛልሻለሁ ከፈለግሽ።
ምን እንዳሰበ ምን አስበህ ነው?
ቦርሳ ግዛልኝ አላልሽም አንቺ? ይሄን ተመሳሳይ ገዝቼ ልምጣት ነው። ምንድን ነው?
እንዴ? አይ እኔ ግራ ገባኝ። ምን አስፈለገ ታዲያ ይሄን ቦርሳ መያዝ?
ቆይ የረዱን ጫማ አታርጊ፣ የራስሽን አድርጊ።
ምን ማለት ነው
የአንቺን ልበሽው ነው አልኩሽ።
እንዴ? ይሄንን ነው የምለብሰው። አልለብስም። ይሄንን ነው አይ ይሄንን ነው የምለብሰው።
የራስሽን ልበሽ ሙና።
አልለብስም። ልቀቀው እንዴ! ምን ኧረ በገብርኤል በጫማ ደግሞ እንትን እንበል እንዴ! እንዴ አልገባኝም። ግን አባባል የምትለው ነገር አልገባኝም።
ምን ችግር አለው?
ማለት ኧረ በእናትህ ግልጽ አድርገህ ንገረኝ።
ነይ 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 ነይ
አልገባኝም። መድኃኒዓለም
ምን እንትን ያናድድሻል አንቺ?
እንዴ እኮ አልጋ እኔ ማርያምን ምንድን ነው የት ነው የምንሄደው? ቦርሳ የሚያዝ እኮ ለምን አስፈለገ?
ቦርሳሽን ነገርኩሽ እኮ ለረዱ ይሄን አምሳያ ልገዛላት ነው። በቃ እኔ ግዛልኝ ስላለች
እንዴ ምን አስፈለገ? እኔ ራሴ ማሳየት አልችልም እንዴ? ራሱ ነው እንዴ ደግሞ ሻንጣ ያለ እኮ ሻንጣ ያለ
ከለሩን አታውቂውማ። እ? እሱ ችግር የለም። ምን ሻንጣ ያለ እና ሻንጣው ማይቀመጥ ችግር የለም። እኔ ከኔ ጋር እንጂ ሌላ ቦታ እንሂድ ብልሽ ምን አልሄድም ልትይ ነው እንዴ? እ? እንዴ ማለት አይ እንደዛ ለማለት አይደለም። እንደዛ ሳይሆን እኔ ሲጀመር ሌላ ቦታ እንሂድ ብልሽ ምን ልትይ ነው አንቺ? ሙና
አንተ ወይን የሆነ ቦታ ሌላ ቦታ ብትሄድ እኔ መሄድ አለብኝ ግዴታ። አንተ
እኔ አንቺ ክፉ ነገር አስቤ አውቃለሁ። አንቺ እንደዚህ ብትይ ምንድን ነው? እኔ ለአንቺ ምንድን ነው? ተይ እንጂ አንቺ ጥሩ ሰው አይደለሽም እንዴ?
ምን ነግራቸው ነው?
ለማን?
ለ YouTuber ለ YouTuber ኦች።
እንዴት?
ማለት ቪዲዮ ምናምን አድርገህ ነው መቼም የኔ ሁሌም ክፋት የኔ የሆነ እንትኔን ለማሳየት ነው እንደዚህ የምታደርገው።
ኧረ ክፋት እኔ ክፋት ምን አወራሁ? ክፋት አንቺ እኔ ስለ አንቺ ክፋት መቼ አወራሁ እንዴ? አስቤዛ ገባ ደርሰን እንምጣ ነው ያልኩት። ሌላ ነገር ያልኩት የለም። ነገርኩሽ እኮ እኔ አንቺም ነገርኩሽ። ገበያ አድርገን እንምጣ ነው፣ ሌላ ነገር አላልኩኝም።
ይበዛብኛል እንደዛ።
ኧረ እንደዛ ለማድረግ አይደለም። እኔ አንቺ መልካምነት እያሳየው ነው። እሺ ብለሽ እየሄድሽ አይደል እንዴ? እኔ አንቺ ይኸው መልካምነት ነው እንሂድ ስልሽ እየሄድሽ ነው። ገባ አድርገን ረዱ ልጅ ይዛለች አይደለ? እኔና አንቺ ገባ አድርገን እንምጣ።
እኔ ምን ክፉ እኮ ያንቺ ክፉ ምን አወራሁኝ እኔ?
ገበያ ስናደርግ ለማሳየት ነው
ኧረ በስመ አብ፣ ሁሌ ክፉ ክፉ እኛን ማለት ነው። አንቺ በእናትሽ ተይ።
አይ ዩቲዩብ ላይ comment እንኳን አንተ ስለማትወድ ነው።
ነይ፣ ምነው ደከምሽ?
ምንድን ነው?
ምንድን ነው እንደዚህ? ነይ ሂጂ። እንዴ አንዴ ነይ።
አልሄድም።
እንዴ ያምሻል?
አልሄድም። ዝም ብዬ አልሄድም። እኔ ውሻ አይደለሁም እና ስትለኝ ዝም ብዬ
ነይ እንሂጂ። እስካሁን ወጣሽ አይደል? እዚህ ጋር ምን ታደርጊያለሽ? ለምን?
አልሄድም አልሄድም።
እኮ ለምን?
በቃ አልሄድም። አንድ ቦርሳ ያስይዞ ከነቀ ያስይዞ የሚያስወጣ
ነገርኩሽ እኮ ምን አልሄድም አልሽ። እሺ ብለሽ ወጥተሽ አሁን አልሄድም ትያለሽ እንዴ?
አልሄድም። እንዴ ቀልደኛ ነህ በጣም በገብሬ። እንዴ ሰው ነኝ እኮ።
ገበያ አድርገን እንምጣ። ምን ነው ብትታዘሽ?
ነይ ስትላል
ብትታዘሽ ምን ችግር አለው?
አላመንኩበትም እንደዚህ በምትለኝ።
እንዴ እኔን እንዴት አታምኚኝም? አቤት ተቀምጠሽ
አላመንኩበትም። እንዴ እንዴት ነው ሰውን? እኔ ሰውን አላምንም። ይቅርታ ሰውን አላምንም።
አሁን ነይ በእናትሽ ሌላ ነገር ሰዓት የለኝም እኔ እንትን አትበይኝ።
አልሄድም።
ነይ ሂጂ መሄድ ካለብሽ።
አልሄድም። ልትለኝ የፈለግከው ነገር መናገር ትችላለህ።
እኮ ነይ ሂጂ እና እነግርሻለሁ።
አልሄድም።
እንዴት ምን ማለት ነው?
በቃ መሄድ ስለሌለብኝ ነው። እንዴ ነይ እዚህ ሂጂ እዛ ግቢ ምናምን ስባል ሁሌ
ከየት ሄደሽ የት ሄደሽ ነው እንደዚህ ያልሽው?
እንዴ ሁሌም ስለምታዙኝና ስለምትሉኝ
ይህ ደግሞ አንቺ ታዘሽ ሙተሽ ነው። ነይ አሁን ቤት እንትን በይና ነይ ሂጂ አንቺ በእናትሽ እኔ ሌላ ነገር ማውራት አልፈልግም። ሂጂ በቃ ነይ ሂጂ።
አልሄድም። እንዴ
ምንድን ነው የምትይው? ነይ ሂጂ ነይ በቃ
ልቀቀኝ። አልሄድም። እጄ እንደማታሳምመኝ በማርያም አልሄድም።
ነይ ሂጂ በቃ።
አልሄድም።
ለምን?
መሄድ ስለሌለብኝ አልሄድም። ልቀቀኝ። አልሄድም።
ምን ማለት ነው? ነይ ወዴት ነው የምትሄጂው? ነይ
አልሄድም። ምንድን ነው የምትለኝ ተሙ?
ነይ
አልሄድም። የምሄድበትን ቦታ አልነገርከኝም እኮ ንገረኝ፣ እዚሁ ንገረኝና እሄዳለሁ።
እኮ ልነግርሽ ነው።
አለቀ በቃ።
ልነግርሽ እኮ ነው እያልኩ ነው። አንቺ ምን ነው እንትን አልሽ? ልነግርሽ ነው
እኮ ንገረኝና እሄዳለሁ። ዝም ብዬ ግን እኔ እያልከኝ እስከዛ ድረስ ደርሻለሁ። እየተለማመጥኩ ገባ። እስከዚህ ድረስ መለማመጥ የለብኝም።
ይኸው ስሚኝ፣ እንደውስ አሁን በኋላ ማለት ነው እኔ አንቺን እንደዚህ እንደዚህ የምልሽ የለም እ እኔ እስካሁን ብዙ ነገር አድርጌያለሁ። አሁን በቃ የሆነ አውርቼ መጥቻለሁ። ስለ አንቺ ቀጣይ ህይወት ማለት ነው። ስለ አንቺ ቀጣይ ህይወት እንዴት መቀጠል እንዳለብሽ ሁሉን ነገር ጨርሼ መጥቻለሁ። ስለዚህ አሁን ከደላላ ጋር አገናኝሻለሁ ስራ እንድትጀምሪ ማለት ነው።
እና ታዲያ እንደዛ ብላ አትናገርም እንዴ? እንትን አስቤዛ ልንገዛ ነው ምናምን
በቃ እኔ ለአንቺ surprise ለማድረግ ነው
ለምን ሚስት እንዳሰማ ነው እንዴ? ችግር የለውም እኮ ብትነግራትም እኮ ከአንተ ጋር ትስማማለች።
አይደለም
ደላላ ማለት የት ነው? ለእኔ ሳትነግረኝ ደላላ ምን አይነት ስራ ቢሆን ነው? ምን አይነት ስራ ቢሆን ነው?
ላገናኝሽ ነው አልኩሽ። በቃ
ስራው ሳይገኝ ነው እንዴ የምታገናኘኝ? እኔ
ስራ እንዲያስገባሽ ላገናኝሽ ነው ደላላ። እኔ ከዚህ በላይ ልሸከምሽ አልችልም።
ስራውን ስታውቅ እኮ ነው ስራውን ስታውቅ እኮ ነው ምልክ ነገር ገባህ አይደለ?
እኔ ሌላ ነገር
ስራውን ስታውቅ ነው እቃዬን አንስተህ መውጣት ያለብኝ።
ነይ ሄደሽ ስራ መጀመር ነው። ምንድን ነው የኔ
አልሄድም አልሄድም። እንዴ ምን አስበክ ነው አንተ? እንዴ ሰው እኮ ነኝ እኔ እንደ ዕቃ እያነሳ እዛ ሂጂ እዛ ግቢ የምትለኝ እንዴ ምንድን ነኝ
እኔ? ምን አልኩሽ? ለአንቺ ነው ሰርተሽ እንድትለወጭ ነው። በቃ ነይ ልጅና ላሳይሽ።
እኮ መጀመሪያ ስራውን አይነት አልሄድም።
ነይ ልጅ ላሳይሽና ነይ ልጅ ሰውየው ጋር ላገናኝሽ።
አልሄድም።
ለምን ማትሄጂ?
መሄድ ስለሌለብኝ ነገር ቢኖር ማለት ነው አልሄድም።
እኮ ሙና አሁን ሌላ ታምር እዚህ የሚፈጠር ነገር እንዳይኖር ነይ እንሂጂና እኔ ዋሽቼ መጥቻለሁ፣ ብር ከፍዬ መጥቻለሁ።
የታስገባኝ ማን ሰው እንደሆነ እኔ ምንም ሳላቅ አንስተህ
ነይ እንሂጂና ታውቂያለሽ አልኩሽ።
አልፈልግም፣ አልሄድም።
ነይ እንሂጂና በደንብ ፈርሜ በወረቀት በፊርማ በስምምነት ነው በቃ ስራው የሚጀምረው።
ለእኔ እኮ እሺ፣ ምን ለእኔ እኮ ብታስብ ኖሮ እኮ ማለት መጀመሪያ ለእኔ ትነግረኝ ነበር ሳትነግረኝ ግን ዝም ብለህ ቦርሳሽን ሚስትህን አተላትኝ አስቤዛ ልናረግ ነው ምናምን ነገር ምናልባት ለእሷም ተመካክራችሁ ሊሆን ይችላል።
እኮ። ነይ
ምን ይታወቃል?
ምንድን ነው
ለእኔ ያላችሁ እንትና በቃ እሺ፣ ችግር የለውም። እኔ እንደወጣ ነው አይደለም የምትፈልገው። በአጭሩ እኮ ውጭ ማለት ትችላለህ። ለማላውቀው
ውጭ ላለሽ አይደለም ስራ ላገናኝሽ ነው። ነይ እንሂድ ደላላ ቤት አለቅ። ሌላ ነገር ዝባዝንኪ አታውሪ።
ባጭሩ በቃ እኔ ስነግርህ ካልሄድም ነው
እንዴ። ግዴታ ደግሞ መሄድ አለብሽ። ካልሄድሽ ደግሞ እንግዲህ የራስሽ ጉዳይ። እንዴ እኔ ምንም ላደርግሽ አልችልም። መሄድ ካለብሽ ትሄጃለሽ። በቃ እየሰማሽ ነው? ሂጂ በቃ አሁን መሄድ አለብሽ። በቃ ነይ እንሂድ። ነይ
አገፍትረኝ። አልሄድም አልሄድም ከቅድም ጀምሮ አልሄድም እያልኩ ነው።
ነይ መሄድ ካለብሽ ነይ።
አልሄድም
አልሄድሽም ማለት ነው። ይሄን ትበያለሽ። ምንም ላደርግሽ አልችልም። ድጋሚ ማለት ነው ቤት ትሩ ብትይ ማለት ነው። ይኸው ነግሬሻለሁ፣ እየነገርኩሽ ነው።
ሲጀመር ለምን ቦርሳዬን ይዘው
ስራ መስራት ካልፈለግሽ ማለት ነው ይኸው እንደፈለግሽ ማለት ትችያለሽ። እኔ ህይወቴን መበጥበጥ አልችልም፣ አልፈልግም። እየሰማሽ ነው? ህይወቴን መበጥበጥ አልፈልግም። ካልፈለግሽ ማለት ነው እንደፈለግሽ መሆን ትችያለሽ፣ እንደፈለግሽ መወሰን ትችያለሽ። እኔ ማድረግ ያለብኝ ነው ወስኛለሁ። ስራ አላገናኝሽ። ካልሰራሽ የራስሽ ጉዳይ። እዚሁ እንጥሮንጦስ ግቢ። አንቺ ጋር እኔ የምጠውርሽ ነገር ምንም ነገር የለም። እየሰማሽ ነው? አሁን ድጋሚ እየሰማሽ ነው። በቃ እንደፈለግሽ መሆን ትችያለሽ። እኔ ስንቱ ጋር በእናትሽ እኔ በአንቺ ህይወት እኔ የኔ ህይወት ይበጥበጥ ሰምተሻል። በቃ ትርጉ እንዳትዪ እዛው እንደፈለግሽ ማለት ትችያለሽ። 19 ብሎክ 19 ብሎክ 18።
እንዴ?
ከአሁን በኋላ በቃ ስለ እሷ ልጅ ጨርሻለሁ። በቃ እኔ ስራ እንድትሰራ አድርጊያታለሁ። ከሰራች ትስራ፣ ካልሰራች የራሷ ጉዳይ። እኔ ምንም ማድረግ አልችልም። እዚህ በላይ እንትን ልላት አልችልም። በቃ እኔ የፈለገ እንትን ትባ ስራ ላገናኛት ደላላ ወስጃታለሁ። እንደፈለገች ትሁን። ከሰራች መስራት ትችላለች። ካልፈለገች ደግሞ ተው። እኔ እዚህ በላይ መጨናነቅ ምናምን አልፈለግም። የራሴን ህይወት መምራት ነው የምፈልገው።
እንዴ እና ምን አባሽ ነው ታዲያ ዝም ብሎ በጉልበት ነው እንዴ?
በቃ እኔ እዚህ በላይ ምንም
እኔ ውሻ ነኝ እንዴ? ቦርሳዬን ወርውረህ በቃ ተረጋግቼ እወጣልሃለሁ። ተረጋግቼ እወጣለሁ። ልቀቅ።